እኛ ግን የተሰቀለውን ክርስቶስን እንሰብካለን። የምስራች! ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የአድራሻ ለውጥ በማድረግ ሳምንታዊ ፕሮግራም እነሆ። ዘውትር ሰኞ፣ አርብና እሁድ ከጠዋቱ 3 ሰዓት እስከ ምሽቱ 11 ሰዓት የትንቢት፣ የፈውስ፣ የነፃ መውጣት፣ የአምልኮ ፕሮግራም ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ይደረጋል። በዕለቱ የእግዚአብሔር ቃል በኃይልና በሥልጣን ይሰበካል። በትንቢት ቃል ሰዎች ይጽናናሉ፣ ከበሽታና ከአጋንንታዊ እስራት ይፈታሉ።
አለቃውን አውጣ። አያችሁ ምልክቱን እዩ። አውጣ። ቻው።
ለበለጠ መረጃ በስልክ ቁጥሮቻችን በ0912 03 10 11፣ በ0910 61 28 76 ብለው ይደውሉ። አድራሻ ከቦሌ ሩዋንዳ ድልድይ በስተግራ በኩል ወደ ጃፓን ገበያ በሚወስደው መንገድ 200 ሜትር ገባ ብለው ያገኙናል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የድንቅና የታምራት ቤት። ይምጡ፣ የበረከቱ ተካፋይ ይሁኑ።
ዛሬ የምናገርበት የስብከቴ ርዕስ ይነጋል። እንዲህ ነው ዛሬ የሚሆነው። ሰው ካለ በደንብ አሜን ይበል። ሁላችንም የምናውቀውን እግዚአብሔርን ቃል ትንቢተ ዳንኤል ምዕራፍ 6 ቁጥር 19 አንድ ቁጥርም ብቻ ነው ማነበው። በነጋውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ደግሜ አነባለሁ። በነጋውም ንጋት በሆነ ጊዜ ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ቁጥር 20 ላንብብ። ወደ ጉድጓድም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረው። ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዳንኤልም ንጉሥ ሆይ 1000 ዓመት ንገስ፣ በፊት ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋው፣ እነርሱም አልጎዱኝም። ከፍ አድርጉ እጆቻችሁን። ቃል በስምህ ኃይል የተባረከ ይሆን። የቃል ጠላቶች በቃል ሰይፍ ይታረዱ። ምነው አሜን ብትለኝ እዚህ ይነጋል በሉ እስኪ በደንብ አሜን። ከዚህ ማታ ጀምሮ በሉ እስኪ በህይወቴ ላይ፣ በትዳሬ ላይ፣ በልጆቼ ላይ፣ በዘሬ ላይ፣ በምድሬ ላይ ንጋት ይሆናል። አጨብጭበው ውሰድ። ሲነጋ እና ሳይነጋ ልዩነት አለ። የነጋለት ሰው በነፃነት ሲንቀሳቀስ፣ ያልነጋለት ሰው በስጋት ነው የሚመላለሰው። መጽሐፍ ቅዱሳችን ሲናገር አሁን ባነበብኩበት በትንቢተ ዳንኤል ምዕራፍ 6 ቁጥር 19 ላይ በዳንኤል ላይ ከሆነበት ነገር የተነሳ ዳንኤልን ያገኘው ነገር አለ። ዳንኤልን የወረሰው ነገር አለ። በዳንኤል ላይ የመጣበት ውርጅብኝ አለ። ዳንኤል እንዲሞት፣ ዳንኤል እንዲጠፋ፣ የዳንኤል ታሪክ እንዲበላሽ የታወጀበት አዋጅ አለ። አዋጁ ደግሞ የሚታየው በንጋት ነው። ዳንኤልን የጣለ ንጉሥ ዳንኤል በሕይወት መኖሩን አያውቅም። ዳንኤልን የጣለ ንጉሥ ዳንኤል የሚያመልከው አምላኩ ጣልቃ እንደገባለት አያውቅም። ሲነጋ ግን ማወቁ አልቀረም። ሲነጋልህ አምላክ እግዚአብሔር ያደረገውን ታምራት ሟርተኛና ደጋሚ በዓይኖቹ ያየዋል። ሰው ካለ አሜን ይበለኛ። ጨለማ ከዘር ላይ ይመታ፣ ጉስቁልና ከዘር ላይ ይመታ።
ስጋት ያለው ህይወት ከዘር ላይ ይመታ። ጮክ አድርገህ ነክቶልኛል በለኛ። በነጋ ጊዜ ይላል። በነጋውም በሐዘን ቃል ወደ አንበሶቹ ጉድጓድ መጣና ዳንኤልን ንጉሱ ማውራት ጀመረ። ዳንኤል ሆይ አለ፣ ሁልጊዜ የምታመልከው አምላክ እግዚአብሔር ያድን ዘንድ ችሏልን? ያገለገልሽው እግዚአብሔር ባርኮሻልን? ጠያቂዎች ብዙ ናቸው። ከጎናችሁ ያለ ሰው እጁን ያዙት። ለጠያቂዎች በሙሉ ዛሬ መልስ ትሰጣለህ በሉት። መልስ በሏ ነክቶልህ በአይን የምታየው የሚጨበጥ የሚዳሰስ ሕያው የሆነ እግዚአብሔር የሚሞገስበት እሱ ያገኘሃል። አጨብጭበህ ንጉሡ ሆይ 1000 ዓመት ንገስ አለ። 1000 ዓመት ንገስ። ንግስና ላይ ንግስና ይጨመርልህ። የኔ አምላክማ አራባሽያታያ እግዚአብሔር አምላክ አያሳጣችሁ። የምትመኩበትን አምላክ አያሳጣችሁ። አፋችሁን ሞልታችሁ የምታወሩበትን አምላክ አያሳጣችሁ። ያድነኛል ምትሉትን አያሳጣችሁ። ይባርከኛል ምትሉትን አያሳጣችሁ። ሰው ካለ አምላክ አለ ይበለኛ። አምላክ ዛሬ ያነጋልሃል። አምላኬ ውይ እስኪ አምላክ ያለው ሰው ያጨብጭብ ሲል አምላክ በነጋለት ሰው ህይወት ውስጥ የሚሆኑ ነገሮች ልንገራችሁ። የመጀመሪያው ነገር በነጋ ሰው ህይወት ውስጥ የሚሆነው ነገር አንዳች ጉዳት አያገኘው። ምን ነው አሜን በተለይ እስኪ አልጎዳም በሉ። አጥቂውም ሊያጠቃህ የሚችለው በጨለማ ነው እንጂ በንጋት አያጠቃም። ነቅቶልሃልና የሚጎዳ ይገለበጣል። ይሄ ቅድመ አያትን በጨለማ ሲያስካድም የነበረ ዘር ማንዘርን የጨረሰ አንተን ላይ ጨርስ ኢየሱስ አንግቶልሃል። አረ ሃሌሉያ! ጮክ አድርገህ አልጎዳም በለኛ። አዳልሞቴ አይጎዳህም፣ ወሰንጋላ አይጎዳህም፣ ጠቋር አይጎዳህም፣ ሺህ አንበሳ አይጎዳህም። እግዚአብሔር አንግቶልሃል። እስኪ ነክቶልኛል በለኛ። የነካለት ሰው አይጎዳም። ነክቶለታል፣ ያያል፣ ግራውን ያያል፣ ቀኙን ያያል። መጽሐፍ ቅዱስ ሲናገር አንዳችም አልጎዱኝም። የነጋለት ሰው የመጀመሪያው በህይወቱ የሚንጸባረቀው ነገር የሚታየው ነገር አይጎዳም። ምነው አሜን በተለይ ምነው አሜን በተለይ ይሄ በጨለማ ዘር ማንዘርን አስሮ ሲገድል ሲጎዳ ሲያስለቅስ ሲያተረማምስ የነበረ እባብ ስለነጋልህ ትገለብጠዋል። መቺውን ራሱ አንተ መቺ ሆነህ ትነሳል። በአንቺ ላይ የሚሰራ መሳሪያ አይከናወንለትም። በአንተ ላይ የሚሰራ አይከናወንለትም። ሰው ካለ አሜን። ስለዚህ የመጀመሪያው ነገር የነጋለት ሰው አይጎዳም። የነጋለት ሰው ሁለተኛ ይዘጋለታል። ብርዚ ምን ነው አሜን በተለይ ማንም እንዳያወራ ካንተ። በጣም የሚገርማችሁ ነገር ፍናና ማለት ነው። ፍናና ታበሳጫትም ታስቆጣትም ነበር በየአመቱ ዱብ ስለምታደርግ። የሚገርም እሷ ችግር የለባትም። በየአመቱ ዷ ታደርጋለች። አንተ በቃ ገብታ ገብታ ይዛ ነው የምትወጣው። አንዬ ደግሞ ታለቅሳለች። ጌታ ሆይ እስከ መቼ ባሪያዬን ውርደት ተመልክተህ እንደው ብታስበኝ እንደው ባትረሳኝ ብትሰጠኝ ደግሞ ለአንተ እሰጥሃለሁ። ምዕራፍ 2 ላይ አፌም ብራታ ኮቬንታራ ሲያታያ በጠላቶች ላይ በማዳኑ እነግርሃለሁ፣ አፍ ይከፈታል፣ የጠላቱ ይዘጋል። የነጋለት ሰው ሁለተኛ ይዘጋለታል። ይሄ አሮጌ ፋይል ከሳሽ መንፈስ ዝግት። ምን ነው አሜን በተል እግዚአብሔር ዛሬ ከጠላቶቻችሁ እጅ ፋይሉን ይነጥቀዋል። እስኪ አሜን በለኝ። ነክቶልኛል በላ፣ ስለዚህ በላ አልጎዳም። ጨምርና ስለዚህ በለኛ ጠላቶቼ በእኔ ላይ ክፉ ነገር እንዳይናገሩ እግዚአብሔር ይዘጋ። በማገለግለው በእግዚአብሔር ፊት ነው የቆምኩት። የነጋለት ሰው ጠላቶቹ አፉ አምላኬ መልአኩን ልኮ ይላክልሃል ዛሬ። ምነው አሜን በተለይ ለጂና ኒያንቶራ እስኪ ይላክልኛል በለኛ። አንተ አቅም አታየለ፣ አንተ ጉልበት አታለ እኮ፣ አንተ ውስን ነህ። እኔና አንተ ውስኖች ነን። እግዚአብሔር ግን በኃይሉ ከፍ ያለውን ነገር አሜን አትለኝም? አምላኬ ውይ አምላክ አያሳጣችሁ። አምላኬ ያ ጠዋት ተነስቼ አታዩም እንዴ? አትባርከኝም፣ በሬን አትከፍትም። አምላኬ መልአኩን ልኮ እኔ ተሸንፌ ገብቻለሁ፣ ግን ተልኮልኝ ይላክልሃል። የሚላከው ለምንድን ነው? ሊዘጋ ይላክልሃል፣ ሊመታ ይላክልሃል፣ ሊያሽቀነጥር ይላክልሃል። ሰው ካለ አሜን ይበላይ። ሁለተኛ በነጋ ሰው ህይወት ውስጥ ይዘጋለታል። እርግማን ይዘጋል፣ በሽታ ይዘጋል፣ ዝግበር ራሱ ይነቀላል። ይሄ ህገወጥ የሆነ ነገር ምን ነው በደንብ አሜን የምትሉ። ሶስተኛውና የመጨረሻው በሚኖርበት ዘመን ሁሉ አምላኩ ይወደሳል። የነጋለ ሰው አደረገላት ተአምር፣ አደረገላት፣ አደረገላት ተአምር፣ አደረገላት ተራራዋን እንደሆነ ዶ አሜን በላይ በጌታ በጭበጭ እንዳታደርግ በደንብ አድርጋ ጨብጭብ። ይሄ ነገር ያለው መንፈስ መጥቷል። በምድር ያለ ሁሉ አለ ንጉሱ። ንጉሱ እኮ ነው አንተ ተነስቶ በምድር ያለ ሁሉ በዳንኤል አምላክ ፊት እንዲፈራ እንዲንቀጠቀጥ አዝዣለሁ። በኢየሱስ ክርስቶስም ትእዛዝ ላንተ አምላክ ከሱ አምላክ በቀር ከሱ አምላክ ከሱ አምላክ በቀር ተብሎ ትእዛዝ ዛሬ ይውጣል። ሰው ካለ በደንብ አሜን ይበላይ። አምላኩ እግዚአብሔር በሚኖርበት ዘመን ሁሉ ምን ይደረጋል? ይወደሳል። አጨብጭቡና ለእግዚአብሔር ክብር ስጡ። የመጨረሻውን ላንብብላችሁ። እንደዚህ ይላል፣ አምላክ እግዚአብሔር ሲነጋልህ ይወደስልሃል። ሰው ሁሉ wow መስገድ ካልቀረ መኖር ካልቀረ ለእሱ እግዚአብሔር፣ ለእሱ እግዚአብሔር። ለምን? እሱ እውነተኛ እግዚአብሔር ነው። እሱ እውነተኛ አዳኝ ነው። እሱ እውነተኛ ታዳጊ ነው ይባልልሃል። እንደዚህ ይላል፣ በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩ እንዲንቀጠቀጡ አዝዣለሁ። ትእዛዝ ወጥቶልሃል። እርሱ ሕያው አምላክ ለዘላለም የሚኖር ነው። መንግስቱ የማይጠፋ ግዛቱም እስከ መጨረሻ ድረስ ይኖራል። ይወደስልሃል። የነጋለ ሰው ሶስተኛ መልእክቴ አምላኩ ይወደሳል። በማገለግለው እግዚአብሔር ፊት ነው የቆምኩት። በዚህ ቦታ ላላችሁ ለሄዱም ሰዎች፣ ነገም ሊመጡ ላሉ ሰዎች፣ ለኢትዮጵያችን፣ ለምድራችን፣ ለትውልዳችን፣ ለልጆቻችን፣ ለዘር ማንዘሮቻችን እግዚአብሔር ንጋት አምጥቷል። ጨለማ ባንተ ዘንድ የለም፣ ብርሃን ነው ለምድር አጫራዲያ ነው ታዲያ አሜን በለኝ በጌታ። እግዚአብሔር ብርሃን ነው፣ በሱ ዘንድ ከቶ ጨለማ የለም። ስለዚህ ያነጋልሃል፣ ያነጋልሻል። ከፍ አድርጉ። ቤልን እቀጠዋለሁ የዋጠውንም አስተፋዋለሁ ያልክ ጌታ ተሽሎክላኪ ቤል ዛሬ ይቀጣ። የሕዝብን ጤና የዋጠ ቤል ይቀጣ። የሕዝብን ሰላም የዋጠ ቤል ይቀጣ። የሕዝብን ስኬት የዋጠ ቤል ይቀጣ። የሕዝብን በር ዘጊ ቤል ይቀጣ። አንተ መገለጥ ነው እየጸለይክ ያለው፣ አሜን በለኝ። በነፃነት ሊኖር የተጠራውን ይህን የከበረን ሕዝብ በባርነት ሰንሰለት አስሮ ያስቀመጠ ቤል ይቀጣ። ከፍ አድርግ እጅህን። ሁሉ ሰው እኔ የሚጸልየውን ጸሎት ይጸልያል። አሁን በሉ እስኪ፣ ከዘሬ ላይ፣ ከትውልዴ ላይ፣ ከትዳሬ ላይ፣ ከጤናዬ ላይ፣ ከምድሬ ላይ ቤል ያስቀመጠው መርገም የተሰበረ ይሆን።
ጨምርና የተሰበረ ይሁን በልስ። ያልከው ይሁንልህ፣ ያልሽው ይሁንልሽ። ሁሉ ሰው ከፍ ያድርግ እጁን ወደ ላይ። አያልቅብህ ጌታ። አሊካንያ ሴንታራሲ ካልቫኒያ ሳይዳ ባሎ ከቬኒያ ማሳማንቱራ ባሺ ካልቫኒያ ሳይታ ብረሲ ካንታዲያ በለቬኒያ ሰሪቬኒያ ማንታራ ባሺ ኮፋንታያ አዚያ ላሪያ ሴከበሪያ ዳለከማንታራ ባሺ ኮፋንታያ። እንደ ተናገርከኝ ልዑል አባት፣ በእጃቸው ሰይፍ የታጠቁ፣ እግዚአብሔር ሆይ የቃልን እውነት የታጠቁ፣ በእጆቻቸው የሚወጉ የሚነቅሉ ጀግኖች ዛሬ በምልክት ከዚህ ስለሚነሱ አከብረሃለሁ። ወይኔ ዛሬ ፕሮግራም ተካፋዮች ብቻ ሳይሆን እላያቸው ላይ የመንፈስ አጀንዳ የሚፈጸምባቸው ሴቶችና ወንዶች በዚህ ስላሉ አመሰግናለሁ። አየሩ አሁን በመንፈስ ጉልበት የከበደ ይሆን። ቤቱን የሞላ ያ የክብር ደመናውን ይውደቅባቸው። ድንገት እንደሚነጥቅ አውሎ ንፋስ። ከፍ አድርጉ እጆቻችሁ። ይሊሊሊ አንዳራሰ ከተረሽ ከታያ አሊፌንያ ሰከበራሲያታያ። ድንገት እንደሚነጥቅ አውሎ ንፋስ ተሰብስበው በነበሩበት በዚያ ወደቀ መንፈስ እንደተባለ ይኸው ተሰብስበናል። መንፈስ ይውደቅ። በሴትና በወንድ ልጆች ላይ መንፈስ ይውደቅ። ባለ ራእዮች አሁን ይነሱ። ህልመኞች አሁን ይነሱ። ነቢያቶች አሁን ይነሱ። ወደ ታች የወረወራቸው መንፈስ ይፈጥፈጥ። በቀለኛ በቀል የተሞሉ፣ ለመናፍስቱ የማይራሩ፣ ለኃጢአት የማይራሩ፣ ለእግዚአብሔር መንግሥት የቆሙ ሴቶችና ወንዶች ዛሬ በምልክት ይለያሉ። ይሄ ቀን የመለየት ቀን ይሆናል። ይሄ ቀን የመውጣት ቀን ይሆናል። እግዚአብሔር አሁን ምልክት ያደርጋል። አንዳንዶች እንደ ሞተ ሰው ይወድቃሉ። ፕራዳ ካቲያሎፌን ታዲያ እንደ ሞተ ሰው ይሆናል። ያዟቸው። ጉባኤ መካከል ወንዶችንና ሴቶችን Holy Spirit ፕራዳ ኮታሪያ ሴንታ አዚቤሪያ ታዲካ ማንቱራ ፒሊቪኒያ ማንቱራ። እግዚአብሔር መቺዎችን አስነሳለሁ ብሎኛል። የሚበቀሉትን አስነሳለሁ ብሎኛል። እግዚአብሔር እንደዚህ ብሎኛል። ቤት እስከ መቼ ይደፈራል? ጽድቅ የሌለበት አገልግሎት እስከ መቼ? በእስከ መቼ የሚያለቅሱ አሉ አለኝ። ተራው አሁን የነሱ ነው። Wow! ኡሩሉሉሊላላሪያዳያ ኡራባሸከበሪያ ባታ። ወንዶችና ሴቶች አምጧቸው። እንደ ሞተ ሰው የሚጥላቸው የእግዚአብሔር የመንፈሱ ጉልበት፣ የበረታ የመንፈስ ጉልበት፣ ብርቱ የሆነ ያዙት፣ አምጡት ወደዚህ። ወንዶች አሉ ብሎኛል፣ ሴቶች አሉ ብሎኛል። እግዚአብሔር ዛሬ ይቀባቸዋል። ኡኑኑኒያ ናኒያኖ ኡራላላራሲያ ላራሸከበረበዲያሎ ባዲያ ወይኔ ኡሩሉሉሉ ቡራዲያ አብራዘጋ ቦራ ባባ ሸባራዲያኖ ማሴታያ። ኢየሱስ፣ የተቀባ ኢየሱስ፣ የኢትዮጵያ መድኃኒት ኢየሱስ፣ የትውልድ ታዳጊ ኢየሱስ፣ መንፈሳውን በመካከላችን ይፍሰስ። መንፈስ በመካከላችን ይፍሰስ። ታኖሴ ከወንዶች አሉ ብሎኛል። እንደ ሞተ ሰው ነው የሚወድቁታል። አሁን በልዩነት እግዚአብሔር ያስነሳቸዋል። ኡኑኖኒያናኒያሎ ሁሉ ሰው ይጸልይ በእግዚአብሔር ፊት። ኡራላላሊያሎ ራባባሽ አምጣ ወደዚህ ጋር የወደቁትን ብቻ አምጣቸው ወደዚህ። ዛሬ ቀኑ ነው፣ ቀኑ ነው፣ ቀኑ ነው ክብሩ እንድታይ። ግርዶሽ ይነሳልሃላ። ቀኑ ነው ክብሩ እንድታይ። ቀንበር ይሰበርልሃላ። ቀኑ ነው ክብሩ እንድታይ። ሟርት ይቀጠቀጥልሃላ። ቀኑ ነው ክብሩ እንድታይ። ወይኔ።
አይኖቻችሁን ጨፍኑ፣ ጨፍኑ አይኖቻችሁ። እግዚአብሔር እኮ እያስነሳቸው ታያላችሁ። ይህቺ ሌሊት እንግዳ ሌሊት ይሆናለች። ሰው፣ ጎረቤት፣ ቤተሰብ ያገኛት ምንድን ነው ያገኘው ምንድን ነው እስኪባል ድረስ አምጡት። እዚህ ጋር አሉ። በጣም ብዙ ብሎኛል ጌታ። ሰይፍን የማስታጠቃቸው፣ የቃሌ እውነት የማስታጠቃቸው፣ ምናምንቴን የሚመቱ፣ ወይኔ ወይኔ ወይኔ፣ የእግዚአብሔርን ቤት የማያስደፍሩ፣ ለጽድቅ የቆሙ የእውነት አርበኞችን እግዚአብሔር ያስነሳቸዋል። ከፍ አድርጉና ጸልዩላችሁ። ሁላችሁም ጸልዩ፣ አይኖቻችሁ ጨፍናችሁ። ሂናናኒ አንታራ ዚናናኒ ሴካታያ አዚያዲያ ሊፈኒ አሳይዳ ቀኑ ነው ክብሩ እንድታይ። ያድናል ኢየሱስ። ሰው ካለ የእግዚአብሔር ክብር በልዋ፣ ቤቴን ይወርሰዋል። ጨምርና የእግዚአብሔር ክብር በለኛ፣ በአገልግሎቴ ይታያል። ጨምርና የእግዚአብሔር ክብር በላ፣ ምድሬን ይወርሳል። አጨብጭባችሁ ለእግዚአብሔር ክብር። እዚህ ጋር ያላችሁ ሁላችሁም ቁሙ። በኢየሱስ ስም ነው ማዛችሁ። ቁሙ፣ በኢየሱስ ስም ማዛችሁ። እጅ ለእጅ ተያይዛችሁ እዚህ ጋር ተያያዙ። ቀኑ ነው ክብሩ እንድታይ። ሟርተኛ ሊወጋ ቀኑ ነው።
አሜን።
ደካሚ ሊሰበር ቀኑ ነው። መተተኛ መተቱ ሊገለበጥ ቀኑ ነው። ሰው ካለ አሜን ይበለኝ። እጅ ለእጅ ተያያዙ። ከኋላ ሰው ሁኑልኝ። እዳካዲያሎራ ባሼ ባራባዲያኖሳይዳ ባራላሊላላላዲያ ሰከበረበሬ ያማንታ ባሮ ቤሪያ ባራባ ሼካቲያ አዚያ ማንታራባ ሴቢያ ዱባያ። እጅ ለእጅ ተያያዙ፣ ተነሱ። በኢየሱስ ስም አዝዣችኋል። በሕያው እግዚአብሔር ፊት ቆሜያለሁ። ከዚህ በኋላ ተኝተው የሚነሱ ሳይሆን ክብር ተላብሰው ይወጣሉ። ምነው በደንብ አሜን በተሉ። እግዚአብሔር already እያወራኝ ነው ያለው። እጅ ለእጅ ተያያዙ። በሕያው እግዚአብሔር ፊት ነው የቆምኩት። ጌታ ተናግሮኛል። የሀገር ሚስጥር ይገለጥላችኋል። የቤተ ክርስቲያን ሚስጥር ይገለጥላችኋል።
የግለሰብ ሚስጥር ይገባ። ሰው ካለ አሜን ይበለኝ። አሜን ነው ወይ? አይናቸው ላይ ነው ማደርገው። ቸር እግዚአብሔር ዳሌ ከፈሪያ ተኒያ ሴፓራባ አሁን አይናቸው ላይ ያደርጋሉ። አያው ይላሉ።
አንድ ቀን ብቻ ነው ነገ የለም ሕይወት።
ጉባኤ መካከል አገልጋዮች አሉ። በእግዚአብሔር ፊት ቆሜያለሁ። እዚህ አካባቢ ታገለግላለህ? ና አንተ ላይ ከባድ ኪዳን አለ። በማገለግለው በእግዚአብሔር እኔ እናንተ አንተዋወቅ።
ነው።
በጣም አይተኸኝም አታውቅም።
በዩቲዩብ ነው የማውቅሽ። በዩቲዩብ።
ያው እግዚአብሔር የማገለግለው ምስክር፣ ይሄ ሰው ከባድ ነብይ ነው።
አሜን ሃሌሉያ። ዋራዛያ ማንዶ ያካንዶ ሲያ ባሃዚያ።
ብራዚያታ በጣም የሚገርማችሁ ነገር ይሄ ወጣት እግዚአብሔር እንደዚህ አለ፣ ተቀብሎ የሚያገለግል ሳይሆን እየሰጠ የሚያገለግል።
አሜን።
አንተ በብር ተሞልተህ ነው ማየው። በማገለግለው እግዚአብሔር ፊት ነው የቆምኩት። በሁለት መንፈስ እግዚአብሔር በኢትዮጵያ ያስነሳል።
አሜን።
ቤተ ክርስቲያን ውስጥ ቀለብ እየተሰፈረ ሳይሆን ቤተ ክርስቲያን ውስጥ አገልጋዮችን እየረዳ በብልጽግና መንፈስ በጸጋ ጉልበት እግዚአብሔር በኢትዮጵያ ያስነሳል።
አሜን። አሜን። አሜን።
ተፈጸመ በሉ እስኪ።
አሜን።
ምናምንቴዎች ዘመንን ላይ በሉ።
አሜን።
እ?
አሜን።
አንተም ከምታውቃቸው እግዚአብሔርም ካየልህ ከከባድ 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 ሁኔታዎች የወጣ ሰው ነህ። እ? የሰራዊት ጌታ እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ አይኑን እከፍታለሁ፣ ያለው ሁሉ ይሆናል።
አሜን። አሜን አሜን። ሃሌሉያ።
እኔ እዚህ ሀገር እንደማትኖር እያየሁ ነው።
አዎ፣ ከስዊዘርላንድ ነው የመጣሁት።
ከስዊዘርላንድ በድራሲያ።
አሜን።
በጭበጫ ታርግ በደንብ አድርጋ አጨብጭቡ ለእግዚአብሔር ክብር። እና ኢትዮጵያ ውስጥ እንደማይኖር እያየሁት ነው። የመጣው ሀገር ደግሞ ከየት ሀገር ነው? አንተ አሁን ፈልገህ የመጣው መንፈስ ነው እ? ቅባት ነው ፈልገህ የመጣው። ጨርቅ ስጡ፣ ጨርቅ። ከማን ጋር ነው የመጣው? ከእናንተ ጋር ነው የመጣው?
አዎ ከኔ።
የሚፈልገው ነገር ሁሉ መንፈስ ነው፣ ቅባት ነው።
አዎ። አዎ።
በቃ ሌላ ነገር አይፈልግም።
እውነት ነው።
ማለት እንዲህ ተለከፈ በቅባት። ሁራላላዲያታ ሊበንቶራሲያታ ሊበ ያድናል ኢየሱስ። እንደዚህ ብዬ ነው በዚህ ጨርቅ ላይ ቃል ማወጣው። ይሄ ጨርቅ የነካው አይኑ ይከፈት። ይሄ ጨርቅ የነካው የሀገር መፍትሄ ይሆን። ይሄ ጨርቅ የነካው ኢየሱስን እንደ ባንዲራ ያውለብልብ። ይሄ ጨርቅ የነካው ሟርተኛ ከእግሩ በታች ይቀጥቀጥ፣ መተተኛ ይቀጥቀጥ፣ ደጋሚ ይቀጥቀጥ። የእግዚአብሔርን ቤት ያረከሰ በእጁ ይመታ። እንደዚህ ብለሽ ነው ጣ ያለ አሁን እጥልበታል። አንተ ብቻ ቢያገኝም ባያገኝም ይሆንብሃል። በጣም የሚገርማችሁ ነገር አብራችሁ ነው የመጣችሁ። አገባሽ አንቺ ጭንገፋ ተሰበረ። ታውቂያታለሽ? ከዛ ሀገር ነው የመጣችሁ።
No።
አንቺ እዚህ ነሽ። ለምን እዚህ ሆንሽ? አንቺ ወደ ሌላ ሀገር እኮ ትሄጃለሽ።
እጮኛው ነች አሁን።
ወይኔ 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 ወይኔ! ያድናል ኢየሱስ። ሰው ካለ አሜን ይበለኝ። 2011 በኢየሱስ ክርስቶስ አበሳን ሁሉ አራግፈ፣ አለማወቅህን አራግፈ፣
ችግርን አራግፈ፣ ጉስቁልናን አራግፈ፣ ዝግ በር ሰባብረህ ትሄዳለህ። እና ልታገቢው ነው ታድለሽ። ሰው ካለ አሜን ይበለኝ። አሜን አሜን።
እኔ በእውነት አንቺ ጋር ብዬ ነው የመጣሁት። ለራሳቸውም እኔ አስናቀች ጋር ውሰዱኝ እሷ ጋር የምሄደው ብዬ ነው የመጣሁት። የመጣ ነው ቅዳሜ ነው። ትንሽ ፕሮግራም ስለነበር ዛሬ ግን ጌታ ፈቅዶ መጣ።
እሰይ አጨብጭቡ። እንኳን ደህና መጣችሁ።
እወድሻለሁ።
እግዚአብሔር አራት ልጆች ይሰጧቸዋል። ሁለት ሴት፣ ሁለት ወንድ።
አሜን።
ቅን ናት፣ የዋህ ናት።
በጣም።
ምን ነው አንተ ገና ከአሁኑ በጣም አልከኝ። ታድለሻል። ወጣትነቱን በእግዚአብሔር ቤት የቆየ፣ ዓለም ያልበላችው፣ ፈሪሃ እግዚአብሔር በሕይወቱ ላይ የተጠናወተበት
እውነት ነው።
መታደል ነው በዚህ ዘመን እግዚአብሔርን። አሁን እኔ አላቆም እኮ ከስዊዘርላንድ ምናምን የመጣው የት አውቀዋል? እንኳን አንቺን እንተዋወቃለን። እግዚአብሔርን የሚፈራ ሁልጊዜ ረሃቡ ጥማቱ አገልግሎ ማለፍ፣
እውነት ነው።
ሌላ አጀንዳ የሌለው በዘመኑ እግዚአብሔርን ገልጦ።
አዎ በጣም ጓደኛዬ ነው። በጣም ለማገልገል ብቻ ነው የሚፈልገው። ጥማቱ እሱ ነው፣ መስራት አይፈልግም።
በቃ ዛሬ ይቀባል።
አሜን አሜን አሜን።
ዛሬ ተቀብቶ ነው የሚሄደው። ቅዳሜ ሙሽራ ነው። አሁን ደግሞ የሰማዩን ጸጋ ሊለብስ ነው። ታድለሻል። በስመ አብ ጌታ ምስክር። አትቆይም ደግሞ እዚህ የቸኮለ የፈጠነ በር ተከፍቶልሻል። እንዳሰጊ አሁን ትልቁ ስጋትሽ ማለት ነው ካገባን በኋላ ያ process ነው አይደል የምትይው? ያው ጌታን አንዴ እንደገባሽ ገው
አሜን አሜን።
ሳትመሰክሪ ግን እንዳትሄጂ ነግሬሻለሁ። ቅባት አይደል የፈለግከው? ከስዊዘርላንድ ቅባት ፈልገህ ነው አይደል የመጣው?
እሱ ነው በቃ።
በሌላ ምንም ነገር።
በቃ እኔ ጌታ ከጨለማ ከጥልቅ ነው ያወጣኝ። እኔ ሙስሊም ነበርኩ። ከዛ ነው ጌታ ያወጣኝ። እኔ ጌታን አስከብሬ ማለፍ ነው የሚፈልገው። ሌላ በቃ አልፈልግም። በቃ ሌላ የምፈልገው ነገር የለም። ምንም በቃ አደ ነው ምን እንደምል ግን አልፈልግም።
ምንም አትፈልግም።
በቃ ጌታ ማለት በ Europe ውስጥ ላይ ጌታ አገኘኝ። ጨለማ ባለበት፣ ጥልቅ አሰራር ባለበት ጌታ አገኘኝ።
ጉድፈላ ጉድፈላ ጉድፈላ።
አሁንም የሄደው
ከዚህ በኋላ ዓይንህ ይከፈታል። ሰብረህ ትረጋግጠዋለህ።
አሜን።
ያልተመነጠረ ይመነጠራል። ልዑሉ የተናገርከው ሁሉ በዚህ ላይ የሆነበት Jesus name ቬኒያ ማሳፕራሽ ሪያኖ ቬኒያ ማቱራ ባሻታ ልዑሉ እንግዳ እግዚአብሔር በዚህ ውስጥ ያስቀመጥከው ምንጭ ይውጣ፣ የተናገርከው ይፈጸምበት። አጋንንቶች በፊቱ አይቆሙ። እንግዳ ልዩ በረከት ያገኘው ምን አገኘው እስከሚባል ድረስ የሀገር መፍትሄ ይሆን፣ የቤተሰብ መፍትሄ ይሆን፣ የትውልድ መፍትሄ ይሆን። በዚህ ቀብቼዋለሁ in Jesus name። አጨብጭቡ ለእግዚአብሔር ክብር ይሁን።
አጨብጭቡ ለእግዚአብሔር ክብር። ነይ። ለማግባት ስትወስኝ ያላለፍሽበት ነገር የለም።
እውነት ነው።
ከባባድ ውሳኔዎችን የወሰንሽው እስካሁን ድረስ በውሳኔሽ ራሱ ያልተስማሙ ሁሉ አሉ።
እውነት ነው።
እ?
እውነት ነው።
ያልተስማሙ ሁሉ አሉ። ወደዚህኛው ውሳኔ ለማግባት ምናምን ስትል እንዴት ነው ሰው ማይስማማ? ታያቸው። እግዚአብሔር ያከብርሻል። ብዙ ዋጋ ከፍለሻል። የአንቺ የልጅነት ህይወት የሰልፍ ህይወት ነው። የአንቺ የልጅነት ህይወት የመከራ ህይወት ነው። እግዚአብሔር ግን እንደዚህ አለኝ፣ ከዚህ በኋላ ቀሪ ዘመንሽ የክብር ይሆን ዘንድ እጅሽን በእጄ ይዣለሁና አታፍሪም። እስኪ ጉባኤ አታፍሪም በሏት፣ አትዋረጂም በሉ።
እግዚአብሔር በሏት እስቲ ከፊትሽ ወጥቷልና ነገርሽ ሁሉ በሏት ያማረ ይሆናል። አጨብጭቡ ለእግዚአብሔር ክብር ይሁንለት። ለወሎይ ብራዳ ኮፌንያ ማሴፕራሺኮታያ በሷ ሰርግ አባት ሆነ ታይ በሷ ሰርግ። የሚገርማችሁ ነገር አንድ ነገር ልንገራችሁ። በእግዚአብሔር ፊት ቆሜ እናትሽ የት ናት? እናት ይሆናታል። እናቷን ነው ጠይቂ ጌታ ያለኝ። እናቷ በሕይወት እንደሌለች ጌታ አወራኝ። እናት የላትም። እናቷ ሞታለች። እውነት ውሸት? እግዚአብሔር ግን እናት ሆኖ ይድርሻል።
አሜን።
በጭ በጭ አታርግ። እስኪ እግዚአብሔር እናት ሲሆን ያያችሁ ሰዎች ካላችሁ በደንብ አድርጋችሁ ከእጁ የበላችሁ፣ ከእጁ የጎረሳችሁ፣ እጁ ያከበራችሁ ሰዎች ካላችሁ ለእግዚአብሔር በደንብ አድርጋችሁ አጨብጭቡ። በእግዚአብሔር ፊት ነው የቆምኩት። ትልቅ ሰርግ ነው የሚሆነው። ኢየሱስ ብቻውን ከፍ ብሎ ይታያል። እና ያለን የሚሉም አሉ፣ እና ያለን የሚሉም አሉ፣ ያዩታል።
አሜን አሜን።
እዚህ ጉባኤ መካከል ልናገር የማልፈልገው ከባድ በልብሽ ያሽው ትልቅ ሚስጥር አለ። በሰርግሽ ቀን እናያለን ብለው የመጡት ሁሉ ኢየሱስን አይተው አፍረው ሰግደው ክብር ለኢየሱስ ይሰጡታል። እግዚአብሔር እማራለሁ ለሚል እና አገባለሁ ለሚል ሰው ስፖንሰሩ ራሱ እግዚአብሔር ነው። እና አሜን። በተለይ እማራለሁ የሚል ሰውና አገባለሁ ለሚል ሰው አትጨነቅ፣ የመስዋዕቱን በግ ራሱ እግዚአብሔር ያዘጋጀዋል። ወይኔ ሰው ካለ አሜን ይበለ። እኔ አይቼዋለሁ፣ እግዚአብሔርን ያየው ሴት ነኝ። በተለይ አገባለሁ በላ አንተ በጽድቅ ቆመ አገባለሁ ካልክ ራሱ support ያደርጋል። እና አሜን ብትል አንድ ሰው ብቻ ገብቶ ሊያጨበጨበ ይውሰድ ይሁንለት። አራት ልጆች ይሰጥሻል። አንድ ኢንጂነር፣
አሜን።
አንድ ሴት ነብይ።
አሜን።
ይውደቅባቸው ይሄ ክብር፣ ይሄ ክብር ቅዳሜ ሰርጋቸው ላይ ያልዳነ ሰው ይዳን በሰርጋቸው። ግራ የገባው ከግራ መጋባት ያምልጥ። ኢየሱስ ብቻውን ከፍ ብሎ በዛ ሰርግ ላይ ይታይ። እጁን ያሽ ይጋባባችሁ የመንፈስ ዳሌኬሪያ ዳሊቬንቶ ራሲያካ ይጋባብሽ በኢየሱስ ክርስቶስ ጌታ ስም። ዳሊከቨንታ ብራሳ ካባ አጂያታ አጨብጭብ ለእግዚአብሔር ክብር። አግብተሻል ወይ በላት።
Have you married?
No.
No ብላለች። አንተ ምንም እስከ ዛሬ አላገባሽም እንዴ በላት እስቲ።
You didn't yet married?
No.
No ብላለች። አጨብጭብ አንተ ዝም ብለህ። የለም ማለት ነው። እግዚአብሔር ግን እንደዚህ ያለኝ በላት።
God said like this.
ሶስት ልጆች ይሰጡሻል።
God will give you three children.
ከማህፀንሽ ምትወልጃቸው።
From your womb, God will give you three children.
ባልሽ ደግሞ በላት
Your husband,
ወንጌላዊ ነው።
Your husband is evangelist.
Amen.
አየ no no። ከዛ በኋላ ብራዚያንታ እንደዛ ነው ነገሩ። በ no ማ ዘመና አያልቅም። Yes ትላለህ። ወይኔ ወይኔ ወይኔ፣ ዛሬ የሆነ መንፈስ መጥቶብኛል። አንተ አጨብጭብና ለእግዚአብሔር ክብር ሰጠለን። ሃሌሉያ። የሆነ ነገር አገኘ no እያልክ አትሞትም። Yes ብራዚያ ካንታራ የአንቺ ቤት እግዚአብሔርን ያገለግላል በላት።
Your house will be served God.
Amen.
እግዚአብሔርን ለማገልገል ትፈልጊያለሽ።
You have the ambition, the To serve the God.
አይ አዎ።
አዎ አየህ፣ እዚህ ጋር ነው። አዎ በጭበጫ ያድናል ኢየሱስ። አሁን ይኸው እንዲህ በላት፣ ዘይት አደርግልሻለሁ። ይሄ የተጸለየ ዘይት ነው በላት።
Okay. I will appoint with this anointing oil.
አሁን አንቺ ላይ ሳደርግ በል
When I anoint this
በቅርብ ጊዜ ባልሽ ይመጣል።
with the recent time, Your husband will come.
አሁን ዘይት አደርጋለሁ። በቅርብ ጊዜ ባልሽ ይመጣል። እግዚአብሔር በአንድ ሴት ልጅ በሁለት ወንድ ልጆች ይባርክሻል።
I will anoint with this anointing oil. Then the Lord will bless you with one female, two sons.
ይሄን በኢየሱስ ስም አደረግኩብሽ። አበይ አበይ አንቺ ሰጠውሽ። በጭበጫ አታደርግ ተው ብያለሁ። ያድናል ኢየሱስ። ስንት ልጆች አሏችሁ? እ? ልጅ ትፈልጊያለሽ? ልጅ ትፈልጋለህ? ስንት ልጅ አላችሁ?
አንድ።
ብቻ። አንተ ደህና ነህ?
እግዚአብሔር ይመስገን።
የ church ነህ? አንተን እኮ ባሪያ ያደረገ መንፈስ አለ እ? ህይወትን ከንቱ አድርጎ ሊገድል የሚፈልግ መንፈስ። የ church ነው እሱ።
ጌታን የተቀበልኩት ነብይ ኤርሚያስ ጋር።
አሁን ትሄዳለህ።
አልፎ አልፎ ይሄዳል።
አልፎ አልፎ ወግቼ እልሃለሁ።
አሜን።
አልፎ አልፎ ና። የሚደበላለቅ መንፈስ ዛሬ አደበላልቀዋል። ምን ነው ታች አየህ መሬት ድብልቅልቅ ያደርጋል ቤታችሁ እ? ተርመስመስ።
እውነት ነው። እውነት ነው።
አይዞሽ እንዳትፈሪ። ቆይ እሱን ልጠይቀው፣ እሱ ያውራ። ቤት ሄዶ ደግሞ ጉድ ፈላ ዛሬ። እና ተተረማምሷል ቤታችሁ።
እውነት ነው።
መግባባት የሚባል ነገር ጠፍቷል።
እውነት ነው።
ማለት የድብብቆሽ የማስመሰል ያህል ነው።
እውነት ነው።
ይሄን ደግሞ ያደረገው ካንተ የዘር ሐረግ ላይ የሚላክ መርገም ነው። እሱን መርገም እግዚአብሔር ዛሬ ይሰብረዋል።
አሜን።
እግዚአብሔር በሁለት ወንድ ልጅ በአንድ ሴት ልጅ ይባርካቸዋል።
አሜን።
እኔ ማየው ነገር አሁን እዚህ ጉባኤ መካከል ማልናገረው ግን እኔ አፍ ላይ ዘይት ሳደርግ ጥሎክ የሚሄድ ተግባባል።
አሜን።
አፍ ላይ ዘይት ሳደርግ ዳግም የማትገባበት፣ መተህ እዚህ ቆመህ የምትመሰከርበት፣ የተሸነፍክበትን ጉዳይ እግዚአብሔር አሸንፎ ይጥልልሃል።
አሜን።
እስኪ ይወርቅልሃል በሉ። እስኪ አንድ እባብ ሲሞታ ያለው ቤታችሁ ለፍቺ እንዲደረግ
አሜን።
እውነት ነው።
እንድትፋቱ ምንም መግባባት የለም። በቃ ትልቁ target ኡ ሴጣን ጥላ እንድጠፋ፣ ጥላ እንድጠፋ የተደረገውን ነገር እግዚአብሔር ዛሬ ሰበረው።
እውነት ነው። አሜን።
ምን ነው በደንብ አሜን ብትሉኝ፣ እሺ ተሰበረ በሉ።
አሜን።
እሺ
ተሰበረ።
በቃ ሌላ ነገር አላወራም። ና አፉ ላይ ዘይት ላድርግ፣ ጥሎት ይሄዳል አይደል?
አዎ።
አይዞህ እዚህ ምንም አላወራም። አንቺም ታውቂያለሽ።
አዎ አውቃለሁ።
ስለዚህ አፉ ላይ ላድርግ፣ እጁ ላይ ላድርግ፣
አፉም ላይ እጁም ላይ።
ሁለቱም ላይ በጭበጭ እንዳታደርግ። ልዑል የአባቶቼ አምላክ ባርነትን ሰብር የመጣህልን ጌታ ከዚህ ወጣት ትዳርና ህይወት ላይ ባርነት ይሰበር። የተሸነፈበት ባሪያ ያደረገው ከንቱ ያደረገ ህይወቱን በመራራ ነገር ውስጥ የከተተ ነገሩን እየተከታተለ ባዶ ያደረገ የሚዲያ መንፈስ ይመታ። ፍሬን በሚፈራበት ፍሬውን እያጨናገፈ የተቀመጠ አውሬ ይገልበጥ። እና አፍ ላይና እንግዲህ ሚስት ብላኛለች። አፍ ላይና እጄ ላይ እቀፋትና ወድሻለሁ በላት። ሳም አድርጋት እስቲ በዚህ ቁመት እቀፋት፣ እቀፋት፣ እቀፋት። ጌታ እስኪመጣ እነሱም ወደ ጌታ እስኪሄዱ ድረስ ሊለያቸው የወጣ እባብ ይገደል፣ አከርካሪው ይሰበር። ሁለት ወንድ አንድ ሴት ልጅ።
አሜን። ጌታ ሆይ ምትኬን ስጠኝ ብያለሁ።
እ?
እግዚአብሔር ሰው በአንድ ቀን ነው ሁለት ልጆች ያጣ ነው። የ13 እና የ14 ዓመት ልጆች መዋኛ ገንዳ ውስጥ ሰምጠው ነው የሞቱት።
ገዳይ መንፈስ ይስጣቸው። ሰጪ አይደል እግዚአብሔር? እንቁ። 2011 በእልልታ ሽሩሩ እያለች ልጅ ይዛ እዚህ ቤት ትምጣ። ካከበርከውና ከመረጥከው ሕዝብ ጋር ተስማምቼ እለምናለሁ። የገዳዩ ጉልበት ዛሬ ይገደል። ነጣቂው ከዘሯ ላይ ይመታ፣ ከዘሩ ላይ ይመታ። እለምንሃለሁ የአባቶች አምላክ እግዚአብሔር እሰጣለሁ ብለኸኛል። ይህን ታሪክ እኔ አላውቅም፣ አንተ ነህ ግን የተናገርከኝ። የእነሱን ቁስለት ስለምታውቅ ቁስለታቸውን ልታክም ይሄን ተናገርክ። 2011 እሽሩሩ እያለች እዚህ ቤት ይዛ ትምጣ። በልጆች ባርካቸው በኢየሱስ ክርስቶስ ስም። ታያላችሁ፣ እግዚአብሔር ይሰጣችኋል። እውነቴን ነው የምነግራችሁ። በእግዚአብሔር ፊት ነው የቆምኩት። ይሄ ይሆናል። እድሜ ጤና ይስጠን። እዚህ ቤት ይመጣሉ። እግዚአብሔር በእናንተ ዘመን መልካም ነው። ሂዱ፣ አጨብጭቡ ለእግዚአብሔር ክብር። ቁጭ በሉ። የእግዚአብሔር ብሩካን።
ስምህን?
ስሜ ዳንኤል ዳጎዬ ይባላለሁ።
ዳንኤል። እሺ፣ ምን አደረገላችሁ ኢየሱስ ጊዮን ላይ?
ክብር ለእግዚአብሔር ይሁን። ተናጋሪው እግዚአብሔር ከሆነ ሳይሆን አይቀርም።
እስቲ አጨብጭቡ ለዚህ ቃል። ተናጋሪው እግዚአብሔር ከሆነ ሳይሆን አይቀሬ ነው። እሺ።
በእግዚአብሔር ሴት በኩል መልእክት ነው የመጣልን። እኔን ተነሳ አለችኝና ልጆች ወልደሃል አለችኝ፣ ልጅ አለ አለችኝ። እኔ ደግሞ ከእግዚአብሔር እንደሰማሁት ድምፅ መሰረት መንፈሳዊ ዓለም ላይ የተነገሩኝ ልጆች አሉኝ አልኳት። እንግዲህ የነበራችሁ ሰዎች ልታስታውሱ ትችላላችሁ። ክብር ለኢየሱስ ይሁን። እግዚአብሔር ስለ ልጅ ሳይሆን ስለ ልጆች ነው የተናገረኝ። ስለዚህ ያንን በእምነት ይጠብቅ ነበር። ከዛ በሌላ ጊዜ ደግሞ ለሷ እንደዚህ የእግዚአብሔር ሴት ጉባኤ መሃል እየጸለየች ነበረ በተለያዩ ችግር ውስጥ ላሉ ሰዎች እና እስቲ ያልወለዳችሁ ሲባል ባለቤት የተነሳችና ከዛ ለሷ ያለችው ምንድነው? አንድ ቃል ብቻ ነው የተናገረችው። 2008 መጨረሻ ወደ ሰኔ፣ ሐምሌ፣ ነሐሴ ወር ላይ ነው። እሷን ባጭሩ በቃ አንቺ ቁጭ በይ የሚቀጥለው ዓመት ትወልጃለሽ አለቻት። ሃሌሉያ።
እስቲ አጨብጭቡ ለጌታ ክብር።
ይሄን ቃል ተቀብለን 2009 መግቢያ አንድ ሳምንት ሲቀር መንፈስ ቅዱስ አነቃቃና በቤታችን ላይ አወጅን። 2009 የምንታቀፍበት የሽግግር ጊዜ ይሆናል ብለን አወጅን። እግዚአብሔር 2009 ላይ ንቅት ያለ መንፈሱ የነቃ ይህን መልካም ልጅ
እስቲ አጨብጭቡ ለጌታ ክብር።
ለኢየሱስ።
እልልታ፣ እልልታ፣ እልልታ! ብድግ ብላችሁ ለጌታ ክብር። ሃሌሉያ።
የእግዚአብሔር ሰው አንዴ ዱባይ ከዱባይ መጥተህ ምናምን
በትክክል።
ከዱባይ መጥተህ እሷ እና አሁን ልጅ ይዘሽ መጣሽ እዚህ ቤት። አጨብጭብ ለእግዚአብሔር ክብር የሆነለት። Please ቆመን ብናጨበጭብ ደስ ይሄ በጭበጫችሁ ያናድዳል። እግዚአብሔር ሲናገር የእውነት አልመሰለሽም በወቅቱ እውነት ውሸት እና የልቧ አስታውሳለሁ። እንደውም አንተ ዱባይ ሀገር ነበር። ለስንት ጊዜ ነበረ ይሄንን ከጋብቻ በኋላ ልጅ ፍለጋ የቆያችሁበት? ለስንት ዓመት ነበር?
4 ዓመት።
ከ4 ዓመት በኋላ የልጅ ፍለጋ 4 ዓመት አድክሟቸዋል።
4 ዓመት።
እግዚአብሔር ተናገረ። አሁን ልጅ ይዛችሁ መጣችሁ።
እውነት ነው።
እንደተባለ ወንድ ልጅ አራባሺ አንታለው ከበንታያ ወይኔ ወይኔ፣ በጭበጫውን ለእግዚአብሔር ነው።
ሆነ።
እና ልጅ ያልወለዳችሁ ሰዎች በሕያው እግዚአብሔር ፊት ይኸው ሕያው የሆነ ጌታ ተናግሮ ሕያው የሆነ ልጅ ካመጣ እናገራለሁ እንደ እግዚአብሔር ሴት ልጅ ያጣ ማዕፀን በሙሉ በልጅ ይባረካል። ይሄ ልጅ የሁለት መንግስት አገልጋይ ይሆናል።
አሜን አሜን።
የእግዚአብሔርንም መንግስት ያገለግላል።
አሜን።
በምድርም ደግሞ ጥበበኛ ጠቢብ ይሆናል።
አሜን።
ይሄ ልጅ ማለት በኩር ለእግዚአብሔር ታልፎ እንደሚሰጥ እናንተም ኪዳን እንደገባችሁ ተቀብለናል እንሰጣለን አይደል ያላችሁት?
አሜን። አሜን። አዎ።
ፕሮግራም አናወጣበትም አላላችሁ?
አዎ።
እ?
አዎ።
አዎ። ስለዚህ ይሄ ልጅ አሁን የእናንተ ደግሞ ሶስት አሉ። አንዱ የምትሰጡ ምን ችግር አለ?
እውነት ነው።
ይሄ በኩሩ ይወሰድ።
አሜን።
እግዚአብሔር በማለዳ ከሚያበዛው ምሕረት የተነሳ ቀን ላይ ያለ ክፋት እንዳያቀኘን ቀኑ ላይ የታወጀውን አዋጅ ሁሉ እያፈረሰ የተናገረውና የተናገረች ነገር በሙሉ አካል ለብሶ ቤት ይምጣ። ይሄ የሚጨበጥ ነው። ይሄ የሚዳሰስ ነው። እውነት ውሸት? ስምዖን ይላል መጽሐፍ ይጠባበቅ ነበር ይላል፣ አቀፈው ይላል። አንተ 2010 ሳያልቅ በነቢያት የተነገረው በቃል የተነገረው አቅፈ የምትመጣበት እሳት ይውደቅብህ። እስቲ ማቀፍ የተመኘ ሰው እስቲ ማቀፍ ማለት ዝም እንደው በኢየሱስ ስም እነዚህ እጆች ባዶ አይመለሱ። ይሄ አሁን የገባ አንተ አሜን በለኝ በጌታ። ስማኝ ስማኝ ስማኝ፣ አዎ ስማኝ፣ ቆይ በደንብ ስማኝ። ጌታ ምስክሬ መጨረሻ ከዛ ለእግዚአብሔር ሰው ሰጣል። ይሄ ልጅ ሲነገር እንደዚህ አቅፋለሁ ብላችሁ አስባችሁ አታውቁ። ተነገረ፣ ቃል ነው፣ ወጣ ቃል ራሽያ ካት እና ቃሉ ደግሞ ምን ለበሰ?
አካል ለበሰ። አካል ለበሰ።
አካል መልበስ ብቻ አይደለም፣ ያው ያው ነው አቀፈ።
አሜን።
እነግርሃለሁ በየትኛውም ዘመን ባንተና ባንተ ቤት ላይ፣ ባንቺና ባንቺ ዘመን ላይ፣ ባንቺና ባንተ ትውልድ ላይ የተነገረ ቃል የወጣበት ጉዳይ አካል ለብሶ በእጅ ይግባ። በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። ይሄ ልጅ የሁለት መንግስት አገልጋይ ነው። ምናምንቴና ከንቱ ነገር ስሙኝ ወላጆች፣ ምናምንቴና ከንቱ ነገር ይሄን ብላቴና ላያገኝ
አሜን።
ሳሙኤል ከዳን እስከ ቤርሳቤ ምድር ሁሉ ያወራውን ያዳምጥ ዘንድ ለእግዚአብሔር የተለየ እንደሆነ ሰው ሁሉ እንዳወቀ ይሄ ቃል በዚህ ብላቴና ዘመን ይፈጸም።
አሜን።
የትውልድን ምናምንቴና ከንቱ ነገር የሚጠርግ መጥረጊያ እጁ ላይ ይግባ።
አሜን።
ጮክ አድርገህ አሜን በለኝ።
አሜን።
የወራት ልጅ ነው አይደል? ዓመት እንኳን አልሞላው፣ ግን ወስጄ ሳቅፈው እግዚአብሔር እንደዚህ ያሳየህ መጥረጊያ በእጁ ይዞ ስል ይጠርግልኝ። ኤልዛቤልን ይጠርጋታል። ከንቱነትን ይጠርጋል። ምናምንቴነትን ይጠርጋል። ጮክ አድርገህ አሜን በለኛ። ከፍ አድርግ እጅህን። ከጉልበት የሚወጣ እርሱ ይወርሳል ተብሎ ተጽፏል። በናዝሬቱ ጌታ በኢየሱስ ስም ልጅን አጥተው በትዳር 10 ዓመት 20 ዓመት ከዚያም በላይ የቆዩ ወንድሞችና እህቶቼ እንግዳ በሆነ ተናግረ ማድረግን በምታውቅ ጌታ ዛሬ የልጅ ባርኮት ቤታቸው ይምጣ። እነሱ እንኳን እዚህ ተቀምጦ በዘሮቻቸው መካከል ልጅ ያጡ ቢኖሩ ዘመናትን አስቆጥረው እግዚአብሔር ሆይ ልጅ ያጡ በኢየሱስም ከዚህ እውነት የተነሳ ቤታቸው ሕይወታቸው በልጅ ይባረክ። የትኛውም የሕዝብ ጉስቁልና ይመታ። ተናግረ ያደረክ ጌታ ክብር ላንተ ይሁንልህ።
እግዚአብሔር ሴት በጸለየችልኝ ጊዜ ራሱ period ነኝ አሁን ሐምሌ ነው አልኳት። ወዲያው እጅ ጭና ጸለየች። ይሄ አመት ሳያልቅ በሚቀጥለው ወር በቤታችሁ ምልክት ይሆናል አለች። ነሐሴ ነው ምልክት ያየ ነው። ኢየሱስ ጌታ ነው።
ሃሌሉያ።
አሜን። ስለዚህ አሜን።
እልልታ ጭብጨባ።
ጌታ ይባረክ።
እግዚአብሔር ቃል አንድ ስፍራ መዝሙር 47 ላይ ደስ የሚለኝ ቃል አለ። ለሚመጣው ትውልድ ትነግሩ ዘንድ ለዓለምና ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። አሜን ሃሌሉያ።
አጨብጭቡ እስቲ ለጌታ ለኢየሱስ። ሃሌሉያ። እንባርካቸው። ጌታ ሆይ በኢየሱስ ክርስቶስ ስም እንደተባለው ይሁን። ደግመው ይምጡ።
እኔ ትማር አበበ ይባላሉ።
እሺ።
Akka kanattiin addanaa dhufee waggaa 5 rakkadhee ija koo naa fayyisanii lafa kanattiin geeffadhaa yoo naan fayyitu ta'e garaa koon kutadhaa achittan geeffadhaa lafa mana ga'uu fidee.
ለ5 ዓመት ያክል አይኔ አያይም ነበር እና በጣም በጭንቀት ውስጥ እያለሁኝ
ነቢይ ሳሙኤልን እርጉዝ ሆኜ አታይም።
ምንም አያዩ
ነቢይ ሳሙኤል እሷ የባረከችኝ እርጉዝ ሆኜ አምኜ እዚያ መጣሁት። እኔ ልታርሰኝ መጣ። የፈሰሰ አይንም ቢሆን ምንም ቢሆን እዚህ ይድናል። መጣች እንዲህ ያለች ተነስታ ስትመጣ አይ ማዘር ምን ሆኖ አይኖት ነው አይንም ቢፈስም እንኳን ይበቅላል እግዚአብሔር የሰጣል። እናቴ ወደ አይኗ በራ። ያው ija keessa ከሚተገርሲስ
ይሄው አይኔ ያያል።
እስቲ አጨብጭቡ ለጌታ ክብር። ይሄ የወንጌል ባህሪ ነው። መጽሐፍ ቅዱስ ለዮሐንስ የምትመጣው አንተ ነህ ሌላ እንጠብቅ ሲል ሂድና ለዮሐንስ ንገሩት፣ እውሮች አሉ፣ ሽባ ይተረተራል፣ አንካሶች ይዘላሉ፣ ዲዳ ምላስ ይናገራል።
አሜን።
እስቲ አሜን። እኚህ ሴትዮ የ5 ዓመት አይናቸው የማያይ ማለት ነው። የእግዚአብሔር ሴት ጸለየች፣ አይናቸው በራ።
አሜን።
ለጌታ ክብር አምጣ እንጂ በራ በራ ነው።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። የምስራች! ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የአድራሻ ለውጥ በማድረግ ሳምንታዊ ፕሮግራም እነሆ። ዘውትር ሰኞ፣ አርብና እሁድ ከጠዋቱ 3 ሰዓት እስከ ምሽቱ 11 ሰዓት የትንቢት፣ የፈውስ፣ የነፃ መውጣት፣ የአምልኮ ፕሮግራም ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከነቢይት አስናቀች ባንጫ ጋር ይደረጋል። በዕለቱ የእግዚአብሔር ቃል በኃይልና በስልጣን ይሰበካል። በትንቢት ቃል ሰዎች ይጽናናሉ፣ ከበሽታና ከአጋንንታዊ እስራት ይፈታል።
አለቃውን አውጣ። አያችሁ ምልክቱን ይኸው። አሁን አውጣ። ቻው።
ለበለጠ መረጃ በስልክ ቁጥሮቻችን በ0912 03 10 11፣ በ0910 61 28 76 ብለው ይደውሉ። አድራሻ ከቦሌ ሩዋንዳ ድልድይ በስተግራ በኩል ወደ ጃፓን ገበያ በሚወስደው መንገድ 200 ሜትር ገባ ብለው ያገኙናል። ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን የድንቅና የታምራት ቤት። ይምጡ፣ የበረከቱ ተካፋይ ይሁኑ።